በ6,000 ብር ይሄንን ቤት አገኘው ማለት ነው።
የተወሰኑ አስቤዛዎች ከጓደኛዬ ጋር ገዝተን ማታ ስንመለስ እንደምታዩት እዚህ ጋር ሲያንጠባጥብ ግማሹ የቤታችን ክፍል ሙሉ ለሙሉ ውሃ በውሃ ጎርፍ በሉት ሆኖ ነበር ያገኘነው።
ሁልጊዜ የሰው ተጠቃሚ ሆነን እንዴት እንኖራለን? ምን ማድረግ ይቻላል? የእውነት ማልቀስም አይሻል፣ ማልቀስ ይሻላል እንዴ?
ይኸው እንግዲህ እኛ እንዲህ ነን። በጣም እኮ የሚገርም life ነው እውነት።
ወይኔ ወይኔ ሚካኤል አባቴ ተንጣጣ።
እንዳይበዛ ትል ነበር ማየት እንደ የሚካ መጥነሽ ጨምሪ። አሁን ቢበዛ ባይበዛ እኔ ነኝ ወሳኙ። አሁን ሊበዛም ይችላል ሊያንስም ይችላል። እንፋፉ እንዴት ነው ይብዛ ይነስ?
I'm talking blessings upon blessings, honey, sun is shining through. My rough days, yeah, they all behind me. My work ain't overdue. 'Cause I've had my share of learning lessons.
ሰላም እንደምን አላችሁ ውድ የጃሚክ ቲዩብ ቤተሰቦች፣ እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። በባለፈው ቪዲዮ እንዳያችሁት መገናኛ የነበረው ቤታችን ፈርሶ አራብሳ ከተሰጠን በኋላ ለእኔ አራብሳ ለትምህርትም ለስራም እጅግ ሩቅ ስለሆነ ስራ ቦታ አካባቢ
በ6,000 ብር ይሄንን ቤት አገኘው ማለት ነው።
የሆነ ነገር አጭሰውብኝ ነው እንጂ እውነት ለመናገር በጤናዬ እዚህ ቤት መጥቼ ደግሞ ተመልሼ መጥቼ ነው የቤት ኪራዩን ራሱ የከፈልኩት ማለት ነው። ለማንኛውም ይሄ ቤት አንድ ሳምንት ነው የቆየሁበት።
ከአይጦቹ ድምጽ፣ ጫጫታ፣ ጋጋታ፣ ድብድብ ጋር ውጪ ያሉት ጭፈራ ቤቶች ድምጽ አንድ ላይ በመሆን እንቅልፍ ነው የነሱን። ሳምንት ሙሉ ምንም እንቅልፍ መተኛት አልቻልንም ነበር።
በጣም ብዙ ነገር አሳይቶኛል። በመጀመሪያ የተወሰኑ እቃዎች እማዬ ያካፈለችኝና ሁለት ሁለት ያላትን እቃ በዚህ የምታዩት በ Coffee Mate እቃ ስኳርና በርበሬ ነው የተሰጠኝ። So ሌሎች ሁለት ሁለት ያሏትን ነገሮች ማንደጃ፣ ይሄ ደግሞ የሻይ መጣጃ ምናምን የተወሰኑ እቃዎች የቡና መፍጫ፣ ጀበና እና ሌሎች ሲኒዎች ምናምን አካፈለችኝ። በቁሜ ተካፈልሽኝ እያለችኝ ነው ያካፈለችኝ። So እነሱን እቃዎች ይዤ እዚህ ቤት መጣን ማለት ነው። እንደምታዩት ላስቲክ አለበስ ነው። ይሄ ፍራሽ ደግሞ ቤት ውስጥ ዝም ብለን እንጫወትበት የነበረ ፍራሽ ነው። የሚመጣውን ወጪዎቼን ሳስብ አዲስ ነገር ለመግዛት አልፈለኩኝም፣ ግን በጣም ግዴታ የሆኑ የተወሰኑ እቃዎች ሾላ ጎራ በማለት ማስታጠቢያ፣ መክተፊያ እና ስቶቭ እንዲሁም ደግሞ የተወሰኑ አስቤዛዎች ከጓደኛዬ ጋር ገዝተን ማታ ስንመለስ እንደምታዩት እዚህ ጋር ሲያንጠባጥብ ግማሹ የቤታችን ክፍል ሙሉ ለሙሉ ውሃ በውሃ ጎርፍ በሉት ሆኖ ነበር ያገኘነው። በጣም ነው ያዘንኩት፣ በጣም ነው የተሰማኝ። I don't know፣ ብቻዬን ብሆን በጣም ይሰማኝ ነበር። ግን እግዚአብሔር የተመሰገነና የከበረ ይሁን። ሁሌም የሆኑ ትንሽ low የሆኑ ጊዜያቶች ሲኖሩኝ ሰውን ይልክልኛል እግዚአብሔርና በዚህን ጊዜ አንድ ጓደኛዬ አብረኝ ነው ሳምንቱ ሙሉ አብረን የተኛነው። እዚች ፍራሽ ላይ ለሁለት አብረን ነው time spend ያደረግነው እና በዚሁ አጋጣሚ በጣም ነው መወዳት፣ በጣም ነው ማመሰግናት። ጓደኛዬ ብል I swear to God ማራቅ ነው የሚሆንብኝ እና እህቴ ማለት ትችላለሁ። ደፍሬ ልክ እንደ እህቴ ጥለሽኝማ አትሄጂም ብዬ ልላት የምችላት እህቴ ናትና በጣም ነው የምወዳት።
እጅ ጋር ተለጠቻለች። ኑሮን ሀብዬ ጀምሬያለሁ። አልጋ ብቻ አለ፣ አልጋ ብቻ ከረና እንደ ውሃችንስ?
ውሃችን ውጪ ነው። በዚህ በኩል ጤነኛ ነው። በዚህ ጋር ጤነኛ ነው። ግማሽ ቤት ነው የተከራየሽው።
ግማሽ ይችኛዋ ናት፣ ያችኛዋ ውጪ ናት። የኔ አይደለች።
ከዛ ይሄ እንደዚህ ብሎ ይሄ በረንዳ ነው። አይዞሽ፣ ይሄ በረንዳ
ጌታን I feel sad፣ ከፍቶኛል።
አይዞሽ አታልቅሽ።
ፊት ያው ጓደኛዬ ማርያምን አትታይም ጭራሽ። ይኸው እቺ ቡናችንን ያው ከፊት እንደምታዩት ጥላችን ሁላ ይኸው እዛ ጋር አድርገን ማርያምን በጣም ከፍቶኛል። እግዚአብሔርን አልገባችሁም። እምባ እምባ እያለኝ ነው። This is life. This is a miserable life. በእናትሽ ይቺን cook ያደረገው ማነው? እኔ ነኝ ትልሽ ባቡኔ ባልኖር ትዋሺ ነበር። ያ እዚህ ጋር ጀበናችንን እዚህ ጋር ያው ሲኒያችን ደግሞ እዚህ ጋር ስቶቭ እዚህ ጋር ጠፋን። አሁን ነው this is our dinner. Wow ማያ yummy yummy yummy። ይኸው እንግዲህ እኛ እንዲህ ነን። በጣም እኮ የሚገርም life ነው እውነት። የዛሬ የሆነን ሰዎች ስስኬት ይዤሻለሁ፣ እውነት ስስኬት ይዤሻለሁ።
ወይኔ።
We are eating በቃ ይኸው ይህንን እንግዲህ እንደምታዩት የጾም መያዣ ነው በሚለው አይደል ፋፉ?
16።
Yeah, ጥብስ እና ሩዝ ደግሞ በእንቁላል Special ነው።
Special።
ፈጠራ ናት ሩዟ በእንቁላል።
ወይኔ።
ታጥቤ እንደምበላ ወይኔ ወይኔ ሚካኤል አባቴ ተንጣጣ። ደግነቱ ልብስ የሚያወራ ኧረ በእመቤቴ ማርያም።
ምን ምን ሰራሽ እስኪ?
ማርያምን
የሀገራችን ሰዎች
እኔ ነኝ ጠቅላላው እንዲህ ይኸው። ወይኔ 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 ሚካኤል አባቴ ወይ ወይ ወይ! አሁን እንትን ማቁላላት ላይ ነው። አሁን በርበሬ ትደረጋለች። ዘይት አነሳው እንዴ እንስቶ
ድንች ስለሆነ እንዳይወጣብን፣ ድንች ስለሆነ መጨረሻ ላይ መረቅ እንዳይሆን የዘይት መረቅ ግን
እና ይሁን እንደዚህ
ኧረ በቃ።
በቃ ሲቁላላ ደግሞ ይጨምራል።
እስኪ
ሲቁላላ ይወጣል ዘይቱ። ፓስታ with እንጀራ
ምን ወጥ ነው የምትሰሪው?
ድንች ወጥ እውነት ገራሚ ወጥ ሲያልቅ አሳያችኋለሁ። በቃ አንደኛ የሆነ። አሁን በርበሬ ልንጨምር ነው። ጌታ ኢየሱስ የለውም እንትን በርበሬ እንዳይበዛ ትል ነበር ማየብተን እንደ የሚታ መጥነሽ ጨምሪ። አሁን ቢበዛ ባይበዛ እኔ ነኝ ወሳኙ። አሁን ቢበዛም ይችላል ሊያንስም ይችላል። ፋፉ እንዴት ይሁን ይብዛ ይነስ እንደፈለገ። Freedom ማለት ይሄ ነው ለኔ። በቃ ምግብ ስሰራ featuring ማንም ሳይገባብኝ መስራት መቻል ማለት ነው። This is what freedom called ለኔ።
ይሄን ለማየ ነው የምናሳያት።
ግን ማለት ነው ድንች ስለሆነ ውሃ ስለሚከለስበት ጨመር ይደረጋል ማለት ነው። በርበሬ by the way የቤት በርበሬ ስለሆነ በ best በርበሬ ላይ ይመስለኛል። አይበቃውም? ፋፉ ምን አይደል?
ቲማቲሙ ከወጡ ጋር ነው።
እና ይብቃ ነው ይጨመር
እስኪ ጨምሪ ጨምሪ፣ አይበዛም፣ ጨምሪ።
እንዳይበዛበት በርበሬ። ኧረ ተይ፣ ኧረ በቃ የኔ እናት በርበሬ ወጥ ነው እንዴ?
እሺ ታያለሽ።
በርበሬ ወጥ ነው የሚሆነው። ከዚህ በላይ እንደውም ዘይት ትንሽ አይተን ሁኔታውን እንጨምርበታለን።
ይሄ ያለው
አለው አይደል? ዘይትም አለው ደግሞ እሱን እውነት ለመናገር እዚህ ጋር እየቀረጸችኝ እንደነበረ አላወቅኩም ነበረ እንጂ አስተጣጣቢን ሴክሲ አደርገው ነበረ።
ውሃ ትንሽ ጠብ ስታደርጊ ይወጣል።
ለማንኛውም እንግዲህ ይቺ የ5 ቀን ቪዲዮ ቅልቅል ነገር ነው እንደዚህ እና እዚህ ቤት በቆየንበት ጊዜ የተቀረጹ ቪዲዮዎች ናቸው። ጥሩ ነገር ተምረንበታል። ምንም የአይጡና የጎረቤቶቹን ድምጾች መስማት እንደቻላችሁት የጎረቤቶቹ ድምጾች በጣም ይረብሸን ነበር። በዛ ላይ ጭፈራ ቤት ስለነበር አካባቢው ላይ ክለቦች በጣም ይረብሹን ነበር። አልተኛንም ነበር። አይጦቹ ደግሞ በፈጣሪ ስም እንደውም ሱራ ዘሀበሻን በዚሁ አጋጣሚ ማመስገን እፈልጋለሁ። አይጥ የሚያባርር classical recommend አድርጉኝ። በሱ ኃይል አይጦቹን ከሶስተኛው ቀን በኋላ ማጥፋት ችለናል። እግዚአብሔር ይመስገን። እና ሱራዬ እጅግ በጣም አድርጌ አመሰግንሃለሁ። Thank you so much። እና በመጨረሻም ድንች ወጣችን ደረሰ። ይቺን ትመስላለች። ሙያ ከእናቴ ነው። የሳምንቱ vlog ይሄንን ይመስል ነበር። ወዳችኋለሁ። እጅግ አድርጌ አመሰግናለሁ። Bye bye።
I'm talking blessings upon blessings, honey. Sun is shining through. My rough days, yeah, they all behind me. My work ain't overdue. 'Cause I've had my share of learning lessons.